أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والصلاة والسلام على سيد المرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. إن شاء الله የዛሬ ደርሳችን ሱረቱል አሕዛብ ነው የምናነሳው 57ኛ ላይ ነው። أعوذ بالله من الشيطان الرجيم. إن الذين يؤذون الله ورسوله እነዛ ሩሱሉን መላእክተኛውን እና አላህን የሚያሰቃዩ እንጂ ለዓነሁም الله في الدنيا والآخرة በዱንያም በአኺራም አላህ ተረህመቱ አርቋቸዋል። ወአዓደ ለሁም ለነሱ አዘጋጅቶላቸዋል عذابا ሙሂና አሳማሚ የሆነን ቅጣት አዘጋጅቶላቸዋል። አዛ ማለት ያው ስድብን ይመስል ይሄ ነው። ጉዳት ተሰውነት ጉዳት አያደርስም፣ ተምንም ጉዳት አያደርስም። ግን አዛ ተብሎ የሚጠራ ነገር ክፉ ማሰማት ነው። ሰውየው ሰውየውን ክፉ የሚያሰማው ተሆነ አዛ አደረገ ይባላል። አሁን ለምሳሌ አላህን አዛ አደረጉት የሚባለው ምንድን ስላሉ ነው? በአላህ ላይ የሚያደርሱት ጉዳት ኑሯቸው አይደለም። ግን እሳ ጉዳቱ ሁዶ ሁዶ ለነሱ ነው። ግን አላህ የከለከላቸው መባል የማይገባቸውን ስለሚሉ አዛ ተብሎ ተጠርቷል እንጂ አላህን የሚጎዳው አላህን የሚያሰቃየው ነገር የለም። አሁን ምሳሌውን ያህል አይሁዳዎች ዑዘይር ኢብኑላህ ብለዋል። ዑዘይር ኢብኑላህ ዑዘይር የአላህ ልጅ ነው አሉ። አላህ ልጅ አይገባውም፣ ልጅ የለውም አላህ ሱብሓነሁ ወተዓላ ለይሰ ለሁ ወለድ፣ አልወለደም አልተወለደም አላህ። ወየዱላህ መግሉላ ብለዋል። የአላህ እጅ የታሰረ ናት። ወቃሉ ኢነላህ ፈቂሩን አላህ ዲሃ ነው፣ ነህኑ አልአግኒያ አሉ፣ እኛ ነን ሀብታሞቹ። ይህ ሁሉ እንግዲህ አዛ ተብሎ ይጠራል። ግን ይሄ አዛ እንደ አማርኛው አሁን ማሰቃየት፣ መበጥበጥ ምናምን ተብሎ ቢተረጎምም አላህን የሚያደርገው ነገር አይደለም። ጉዳቱ ለነሱ ነው። ነሷራዎች ለምሳሌ መሲህ ኢብኑላህ ብለዋል። ሳሊሱ ሰላሳ ብለዋል። ሙሽሪኮች መላእክታ የአላህ ልጅ ነው ብለዋል። ይሄ ሁሉ አዛ ተብሎ ይጠራል። እንዲያጠራል ይኡዙን አላህ ተብሎ አላህ ምን ይላል በሌላ ሸተመን የዓብዲ ባሪያዬ ሰደበኝ፣ የቁሉ እተኸዘ አላሁ ወለደ አላህ ልጅ ያዘ፣ ወአነ አልአሐዱ ሶመዱ እኔ አንድ የሆንኩኝ ጌታ ነኝ፣ አስጠጊ የሆንኩኝ በራሴ ተብቃቂ የሆንኩኝ፣ አለዚ ለም አሊድ ወለም ኡለድ ያልወለድኩ ያልተወለድኩ፣ ወለም የኩል ሊ ኩፉወን አሐድ ለኔ አጋርና ቢጤ የሌለኝ ነኝ ይላል። በሌላ ዩእዚኒ ኢብኑ አደም የሱቡ الدهر ወአነ الدهر የሱቡ الدهر ወአነ الدهر ቢየዲ الأمر أقلب الليل والنهار። ይሄ መናጢ ንፋስ፣ ይሄ መናጢ ጊዜ እያሉ ጊዜን ይሳደባሉ። እኔ ነኝ ጊዜዋ፣ የጊዜው ባለቤት እኔ ነኝ ማለት ነው። ቢየዲ الأمر أقلب الليل والنهار ሌትን ቀንን የማገላብጠው እኔ ነኝ። ማዕና يؤذون الله ማለት يلحدون في أسمائه وصفاته በስሞቹና በመሰሚያዎቹ የሚያሸናድሉ የሆኑ እነማን ናቸው? ፎቶን የሚያነሱን ይመስል እንግዲህ ሙሰውሪዎች። عن أبي زرعة سمع أبا هريرة قال سمعت النبي صلى الله عليه وسلم يقول قال الله تعالى من أظلم አንድ እንኳን ግፈኛ የለም ممن ذهب يخلق ሊፈጥር ተሞከረ ከኸልቂ እንደኔ አኸላለቅ فليخلق ذرة ጩጯን ይፍጠሩ أو ليخلقوا حبة ወይንም ፍሬን ስንዴን أو شعيرة ገብስን። በሌላ ደግሞ يؤذون الله ማለት يؤذون أولياء الله የአላህን ወዳጆች የሚያሰቃዩ ማለት ነው ተብሎ ተፈስሯል። ለምሳሌ ወስአል القرية ሲል አላህ ወስአል አህለ القرية ነው። እንደዚህ ነው። يؤذون الله ሲል يؤذون أولياء الله ነው። የአላህን አውሊያዎች የሚያሰቃዩ إن الذين يؤذون الله ማለት يؤذون أولياء الله ተብሎ ተፈስሯል። ورسوله መላእክተኛዋንም መላእክተኛ የአላህን መላእክተኛም لعنهم الله في الدنيا والآخرة وأعد لهم عذابا مهينا አዋራጅ የሆነ ቅጣት። والذين يؤذون المؤمنين والمؤمنات ሙእሚኖችን ወንዶችንም ሴቶችንም የሚያሰቃዩ እንጂ بغير ما اكتسبوا ባልሰሩት ነገር فقد احتملوا بهتانا وإثما مبينا በእውነት ቡህታንን ውሸትን ተሸክመዋል። አልከዚብ ወኢስመን ሙቢና ግልጽ የሆነን ወንጀል። والذين يؤذون المؤمنين والمؤمنات بغير ما اكتسبوا بغير أن يقعون فيهم ويرمونهم بغير جرم አሃ እገሊታ ሸርሙጣ ናት፣ እገሊታ ዛኒ ነው፣ እገሊታ እንደዚህ ነው፣ እገሌ ሌባ ነው። ይሄ እንግዲህ فقد احتملوا بهتانا وإثما مبينا። وقال مقاتل نزلت في علي بن أبي طالب ስለ ዓሊይ ብን አቢ ጣሊብ ነው የወረደው አሉ ባዶቹ። وذلك أن ناسا من المنافقين كانوا يؤذونه ويشتمونه ያሰቃዩት ነበር፣ ይሰድቡት ነበር። ወቂለ نزلت في شأن عائشة ስለ አይሻ ነው የወረደው አሉ። አላየህል አያቱ ዑሙም ነው፣ ዓም ነው። ሙእሚኖችን ባልሰሩት ስራ የሚያሰቃይ ሰው፣ ሙእሚኖችን የሚያማ ሰው በጣም አደጋ። وقال الضحاك والكلبي نزلت في الزناة الذين كانوا يمشون في طرق المدينة يتبعون النساء ሴቶችን ይከተሉ ነበር ሌት إذا برزن بالليل። ድሮ ሴቶች እንግዲህ ሽንት ቤት ምናምን የሚጠዳዱት ሌት ወጥተው ነበር። የዛ ጊዜና ባለዮቹ ሰዎች ይከተላሉ። لقضاء حوائجهم فيغمزون المرأة እዛ ሄደው ቁንጥጥ ያደርጓታል። فإن سكتت اتبعوها ዝምታ ላይ ይከተላሉ። وإن زجرتهم انتهوا عنها ولم يكونوا يطلبون إلا الإماء ولكن كانوا لا يعرفون الحرة من الأمة። እና አላየህል ያለው ሁኔታ ሙእሚኖችን ሙስሊሞችን ሴትንም ወንድም ሆነ የነካ ሰው በጣም አደጋ ላይ ወድቋል። ከዛ በኋላ እንግዲህ ያው والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا واثما مبينا ትልቅ የሆነን ግልጽ የሆነን ወንጀልና ውሸትን ተሸክመዋል። ያ አዩሃ ነብዩ አንተ ነብይ ሆይ ቁል ሊአዝዋጅከ ለሚስቶችህ ብለህ በል፣ ወበናቲከ ለልጆችህም፣ ወኒሳኢል ሙእሚኒነ ለሙእሚኖች ሴቶችም ዩድኒን عليهن من جلابيبهن ራሳቸውና ፊታቸውን ይሸፍኑ። ዩድኒነ يغطين ማለት ይሸፍኑ አይ يغطين رؤوسهن ووجوههن بالجلابيب። ذلك أدنى ይህ አቅረብ ነው አን يعرفن ሊታወቁ فلا يؤذين እንዳይሰቃዩ እንዳያስቸግሯቸው። ወካነ الله غفورا رحيما አላህ በጣም ማሪና አዛኝ ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። وقال ابن عباس وأبو عبيدة أمر النساء المؤمنين أن يغطين رؤوسهن ووجوههن። ابن عباس أبو عبيدة أمر النساء المؤمنين أن يغطين رؤوسهن ووجوههن بالجلابيب إلا عينا واحدة ليعلم أنهن حرائر حر መሆናቸው ሊታወቅ ዘንድ። እና ብዙዎቹ ሰዎች ያው እንግዲህ ፊት መሸፈን የለበትም እያሉ የለባትም እያሉ የሚታገሉ ሰዎች አሉ። ኢብኑ አባስ ያው እንደምትሰሙት ያው ፊታቸውንና ራሳቸውን እንዲሸፍኑ ነው የታዘዙት ብለው ፈስረውታል። አቡ ዑበይዳም እንደዚህው። ተዚህ ሌላ ያሉ ደግሞ አይሻ ምን ትላለች? የዛ ጊዜና ያ ሰውዬ መንገድ ሲያገኛት ወካነ يعرفني قبل الحجاب ከሂጃብ በፊት ያውቀኝ ነበር አለች። እንግዲህ ሂጃብ ተመጣ በኋላ አይታወቁም ማለት ነው፣ ፊታቸውን ይሸፍናሉ። ሐጅ ላይ ደግሞ ሐጅ ስንሰራ ፊታችንን እንገልጣለን። የሴት ኢህራሟ ፊቷን መግላጥ ስለነበረ ማለት ነው። ግን ወንዶች ሲመጡ ፊታችንን ጣል ሽፍን እናደርገው ነበር አለች። ይሄ ሁሉ በነብዩ አለይሂ ሰላቱ ወሰላም ባለው ጊዜና ሂጃብ የተባለው ጅልባ የተባለው ፊትና ራስን መሸፈን መሆኑን ያስረዳናል። አሁን ግን ያው አብዛኝ ሰዎች ፊት መሸፈን ሱና ነው እንጂ ዋጅብ አይደለም እንደዚህ የሚሉ ሰዎች አሉ። ወካነ አላሁ ገፉረን ረሒማ ለኢን ለም ينتهي المنافقون ሙናፊቆች ባይከለከሉ والذين في قلوبهم مرض በቀልባቸው ላይ በሽታ ያለባቸውም والمرجفون في المدينة መዲና ላይ ያሉ አሸባሪዎችም ለኑግሪየነከ ቢህም በእነሱ ላይ እናነሳሳሃለን አንተን እንሰልጥሃለን ثم لا يجاورونك فيها الا قليلا ከዛ በኋላ መዲና ላይ አንተን አይጎራበቱም ትንሽ ቢሆን እንጂ ከተከለከሉ ይከልከሉ። መልዑኒነ ከአላህ ረህመት የተባረሩ ሲሆኑ አይነማ ሱቂፉ ኡኺዙ ወቁቲሉ ተቅቲላ በተገኙበት ቦታ ይያዛሉ፣ መገደልን ይገደላሉ። የዛሬ ርዕስ ከባድ ርዕስ ነው። የመጀመሪያው እንግዲህ ነብዩንና አላህን መንካት እንግዲህ ትልቅ ወንጀል መሆኑን የሚያስረዳ ትልቅ ርዕስ ነው። ለምን ወዐደ ለሁም አዛበ ሙሂና ረሱልን የሚነቅፍ ለአላህን የማይገባውን ሲፈት የሚሰጥ የስራ ውጤቱ አዛበ ሙሂና አሳናሽ የሆነ ቅጣት።
ሙእሚኖችንም የነካ ሴትም ሆነ ወንድ ሙእሚንን የሚነካ ፈቀድ احتملوا بهتانا واثما مبينا። እና እስቲ ቆም ብለን ይሄንን እንየው። ሙእሚኖችን አሁን ማነህ አንዳቻችን ሚስቶቻችንን አንዳቻችን ጓደኞቻችንን እንግዲህ የማንገባበት እኮ የለንም። አላህ ሙእሚኖችን የሚነካበትን አይወድም። አላግባብ አላህ እንኳን ሙእሚኖችና ማንንም ፍጡር ካፊርም ቢሆን የሚነካበትን አላህ አይወድም። በአግባብ ህግ ተሟልቶ ነው። ካፊርም ካፊር ነው ብለህ ልትነካው አትችልም እንኳን ሙእሚን። አሁን እዚህ ላይ የሚነግረን ግን ስለ ሙእሚኖች ነው። ይኸው እነሱን የነካ ትልቅ ወንጀልን ግልጥ የሆነን ወንጀል ሰራ ማለት ነው አለ። እየራሳቸው ከባድ ከባድ ርዕስ ናቸው የዛሬዎቹ ቂራአቶች። ሁለተኛ ወንጀላቸው ከባድ ቅጣትን የሚያሰብቱ የሚያጠድቁ የሆኑ ነው። ቆም ብለን እንየው ብዬ ነው ወደ ኋላ ያለው። ከዚህ ለጥቆ ደግሞ ሴቶች ራሳቸውና ፊታቸውን መሸፈን እንዳለባቸው ያስረዳል። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن እላያቸው ላይ ያድርጉ يغطين من جلابيبهن ذلك أدنى أن يعرفن እንዲታወቁ አቅረብ ነው። ይቺ ሁር ናት እንደዚህ አድርጋ የለበሰኝ ሁር ስለሆነች ነው ብለው ይቺ መጥፎ ነገር አትፈልግም ብለው ሙናፊቆቹ አይቀርቧትም ማለት። فلا يؤذين وكان الله غفورا رحيما። ሁለተኛው ደግሞ የሙናፊቆችን ውጤት ይነግረናል። ነገር የሚያዋስድ አሸባሪ لئن لم ينتهي المنافقون والذين في قلوبهم مرض والمرجفون في المدينة። እንግዲህ መዲና ላይ ሆነው ሱሐባዎች ወደ ጂሃድ የወጡ ጊዜ አረገ እነሱማ ተማርከዋል አሉ፣ እነሱማ ተገለዋል አሉ፣ መመለስም አይችሉ አሉ እያሉ የሚዋሩ ነበሩ። የከተማው ሰው እንዲጨነቅና እንዲሸበር ማለት ነው። ለኑግሪየነከ ቢህም ማለት ثم لا يجاورونك فيها إلا قليلا ملعونين أينما ثقفوا أخذوا وقتلوا تقتيلا سنة الله في الذين خلوا من قبل። ይሄ የአላሁ ተዓላ ሱና ነው። ባለፉት ሰዎችም የተከሰተ የሆነ ሱና ነው። ወለን ተጅድ ለሱነቲላሂ ተብዲላ የአላሁ ተዓላን ሱና መቀየር አታገኝም፣ አይቀየርም። አይ ከሱነቲላህ ወይንም እልዘሙ ሱነተላህ ሊሆን ይችላል። في الذين خلوا من قبل እንደዛ ሳይሆን ከሱነቲላህ ነው። እዚህ ላይ ሱነተላህ ማለት አይ ከሱነቲላህ في الذين خلوا من قبل من المنافقين ባለፈው ባሉት ሙናፊቆች እንደ አለፈው እንደዛው እናረጋቸዋለን። والذين فعلوا مثل ما مثل فعل هؤلاء ولن تجد لسنة الله تبديلا የአላሁ ተዓላን ሱና ደግሞ ቅያሬ አታገኝም። እና ሙናፊቅ ውጤቱ በዛን ጊዜና እንደዚህ ያለ ነው። ዛሬ ደግሞ እንግዲህ የሚነካው ተጠፋ፣ የሚቀበለው ጀሃነም። የስአሉነከ አን الساعه ስለ ተንሳኤ ይጠይቁሃል፣ ስለ ቂያማ ቀን ይጠይቁሃል። ቁል ኢነማ ዒልሙሃ ዐንደላህ የሷው ዒልሙ ተአላህ ዘንድ ነው፣ እውቀቱ ተአላህ ዘንድ ነው። የቂያማን ቀን ጉዳይ የሚያውቅ የለም። ወማ ዩድሪከ ለዓለ الساعه ተኩኑ ቀሪባ አንተ ምን ያሳውቅሃል? ሰዓት ቅርብ ልትሆን ትችላለች። አሁንም ሰዓት ቅርብ ናት።
የሚመጣ ነገር ምንጊዜም ቅርብ ነው። አይ አዩ ሸይን ወመታ يكون قيامها አይ አንተ لا تعرفها لعل الساعه تكون قريبا። እያንዳንዱ ያው እየታየ ነው። የሰው ልጅ ቂያማ የሚባለው ነገር ኩብራና ሱግራ አለው። ሱግራው አንተ ስትሞት እኔ ስሞት የኔ ያንተ ቂያማ ቀርቧል ደረሰ። ያኛው ትልቁ ቂያማ ደግሞ ያው ምልክቶቹ ሁሉ ብቅ ብቅ እያሉ ይታያሉ። ብዙ ነገሮች የሚታዩት ነገር አለ። ኢነላህ ለዐነ الكافرين አላህ ከሃዲዎችን ተረህመቱ አርቋቸዋል። ወአዐደ ለሁም ሰዒራ የሚንቀለቀል የሆነ እሳት ለነሱ አዘጋጅቶላቸዋል። ኻሊዲነ ፊሃ እዛ ዘውታሪ ሲሆኑ አበደና ኻሊዲነ ፊሃ አበደን። ኻሊድ የሚለው መዘውተርን ብቻ ያስጠቅም ነበር ሊሆን ይችላል። ሁለቱንም አሻሚ ማዕና ነበር። ብዙ ጊዜ ቆይተው ይወጣሉ የሚለውንም ሊያስይዝ ይችል ነበር። አበደን ሲባል ግን ተዘጋ፣ መውጫ የላቸውም ማለት ነው። ላ የጅዱና ወልየን ወላ ነሲራ። የውመ tuቀለቡ ውጁሁሁም ፊ ናሪ ፊታቸው እሳት ውስጥ የሚገለባበጥ ጊዜና የቁሉነ ብለው ይላሉ ያ ለይተና አጧዕና አላህ ወአጧዕና ረሱላ አላህንና ነብዩን ምነው ታዘን በነበረ ይላሉ። ወቃሉ ብለው ይላሉ ደግሞ የማይጠቅም ኒዲያማ ከንቱ ምኞት። ወቃሉ ረበና ጌታችን ሆይ ኢነ አጧዕና ሳደተና ወኩበራአና እኛ እኮ አለቆቻችንንና ተኛ በላይ ያሉትን ነው የተገዛ ነው። ፈአደሉነ ሰቢላ መንገድን አሳሳቱን። ረበና አቲህም ዲዕፈይን ሚን አልዓዛብ ተቅጣት ንብብርን ቅጣት ስጣቸው ሁለት ሁለት እጅ የሚሆን ተኛ የበለጠ አሉ። ወለዐንሁም ለዕነን ከቢራ ተረህመትህ አርቃቸው ትልቅ ማራቅን። ይሄ ዝም ብሎ ያው ከንቱ ማለት ነው እንጂ ነገሩ የተፈጸመው ነው የሚያወሩት። አይ አዛበን ከሲራ ወለዐንሁም ለዕነን ከቢራ ማለት አይ አዛበን ከሲራ። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ላ ተኩኑ አትሁኑ ከለዚነ አዘው ሙሳ ሙሳን እንዲያሰቃዩት አትሁኑ። እንደበጠበጡት ያው ነው ያደረሱበት ስቃይ ምንድነው? ወሬ ነው። በአፍ ይሄ አዛ ተብሎ የሚጠራ ነገር በወሬ የሚሰራ ስራ ነው። ላ ተኩኑ ከለዚነ አዘው ሙሳ ፈበረአሁ الله مما قالوا አላህ አጠራው እነሱ ታሉት። ወካነ ዐንደ الله ወጂሃ ሙሳ አላህ ዘንዲያ ልቅና ያለው ነበር። እና ምን ነበረ ይላሉ ሙሳ እንግዲህ በጣም ሐያ ያለው ሰው ነበር። ሰውነቱን አይጋለጥም። ሰውነቱን ሲታጠብ እንትን ሲል እንግዲህ አያውትም። ከዛ ሙሳ በረስ አለበት ወይንም በረስ ተለለበትም ደግሞ የሆነ ፍሬዎቹ ላይ የሆነ እንትን አለበት የሆነ ስም ይሰጧቸው ነበር ማለት።
يوم من الأيام ጨርቃቸው ሰውነታቸውን ሊታጠቡ ሰው ተታይ እየታጠበ እሳቸው ልፍ ብለው ሰው የማይደርስበት ልብሳቸውን ድንጋይ ላይ አስቀምጠው ሲታጠቡ ድንጋዩ ይዞት ሰዎቹ ዘንድ ከዛ በኋላ ሰውቢ ሐጀር እያሉ እንግዲህ የሐጀሩ ሰውቢ እያሉ ተከትለው ሲሄዱ አዩአቸው። እንግዲህ ጅስማቸውን አዩ። የዛ ጊዜና እንግዲህ ደህና መሆናቸው ታወቀ ማለት ነው። ለዚህም يا أيها الذين آمنوا لا تكونوا كالذين آذوا موسى فبرأه الله مما قالوا وكان عند الله وجيها። ያንን ሲያዩት ለኬ ሙሳ ምንም ነገር የለበትም። በሌላ ደግሞ ነብዩላህ ሃሮንን ሙሳ ገደሏቸው ብለው እሜታሙ። ከዛ ሙሳ እንዳልገደሏቸው አላህ እንዲያውቁ አደረጋቸው ማለት ነው። በዚህ ያው አላህ ሙሳን አጠራቸው ነው። እና ስለዚህ እንደዛ አትሁኑ፣ ዝም ብሎ ያልሆነ ነገርን እያነሳችሁ እየገባችሁ ነብዩንም አታሰቃውን። يا أيها الذين آمنوا اتقوا الله وقولوا قولا سديدا። እናንተ ያመናችሁ ሰዎች ሆይ ጌታችሁን ፍሩት፣ ስትናገሩ ደግሞ ትክክለኛ ንግግርን ተነጋገሩ፣ ፍትህ ንግግር ተነጋገሩ፣ እውነት ንግግርን ተነጋገሩ፣ ትክክል ንግግርን ተነጋገሩ። ዝም ብለህ አፍህ እንዲያመጣ አትልቀቀው። ይስሊህ ለኩም አማለኩም፣ እንደዛ ተሆናችሁ ግን ስራችሁን አላህ ያስተካክልላችኋል ማለት ይቀበላችኋል ማለት ስራችሁን ይቀበለዋል፣ ስራችሁን ጥሩ እንዲሆን ይሆናል። አንተ ንግግርህ ውድቅ ተሆነ ምረን የምታወራ ተሆነ የምትሰራው መልካም ስራ ሁሉ ፍሬ ቢስ ነው የሚሆነው። يصلح لكم اعمالكم ويغفر لكم ذنوبكم፣ ወንጀላችሁን ይምራችኋል፣ ስራችሁን ያስተካክልላችኋል፣ ጥሩ ያደርገዋል። ومن يطع الله ورسوله አላህንና መልእክተኛውን የሚታዘዝ فقد فاز فوزا عظيما ትልቅ የሆነን ኸይር ማግኘትን አግኝቷል። ማን ያ ጀነት ነው። ፈውዘን ዐዚም የሚባለው ከምትፈራው ነገር ዲነህ የምትፈልገውን ነገር ማግኘት። ያ እንግዲህ የሰው ልጅ ሲናገር መልካም ተተናገረ መልካም የሚያወራ ተሆነ እንደገና ደግሞ መልካም ተዋራ አላህ ስራውን ያስተካክልለታል፣ ወንጀሉን ይምረዋል። ነብዩን አለይሂ ሰላቱ ወሰላምና አላህን የሚታዘዝ ሰው ከሚፈራው ነገር ጠብቆ ጀነትን ይሰጠዋል። ومن يطع الله ورسوله فقد فاز فوزا عظيما። ኢንሻአላህ يا أيها الذين آمنوا اتقوا الله وقولوا قولا سديدا وقولوا قولا سديدا ተሚለው አንስተን እንቀራለን እናነሳለን። ተዛ ላይ የዛሬ ደርስ እዚህ ላይ ያርፋል። وصلى الله على محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته.